ማወቅ ብቻ ነው። እየሰማ ነው አይደል? እኔ
ምን የቀረክ ደግሞ አለው?
አጠቃቀሙን ትችይበታለሽ?
አላውቀውም። ራሴ የማውቀው እኔ ነኝ። ስለዚህ
ራስሽን ታውቂያለሽ። እኛ ደግሞ የምናውቀው ነገር ማረጋገጥ እንፈልጋለን ነው።
አንቺ ራስሽን የምታውቂ ከሆነ አረጋግጪልን።
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ፣ ደህና ነኝ። በእርግጥ ከባድ ነገር ውስጥ በሆንም ደግሞ እንግዲህ የምችለውን ሁሉ ሁኔታ ለማስተካከል እና ከችግሮች ውስጥ ለመውጣት እንግዲህ የምችለውን ነገር ሁሉ እያደረግኩ ነው። እንግዲህ ሁላችሁም ቪዲዮ ላይ በባለፈው ቪዲዮ እንዳያችሁት ከሆነ ልዑል እንግዲህ እሚት አርግዛለች፣ ከኔ አርግዛለች፣ እርጉዝ ናት ብሎ እንግዲህ ብዙ እኔ ለማሳመን ጥረት አድርጎ ነበር። እሚትም ደግሞ ምንም ልጅ እንደሌለና ምንም አይነት እርግዝና እንዳልተፈጠረ ሕክምና አድርጌ ምንም ነገር የለም ብላ ነግራኛለች ማለት ነው። እኔም እንግዲህ በተቻለ መጠን አምኛለሁ፣ ለማመን ሞክሬያለሁ። ግን አሁንም ደግሞ ልዑል እንግዲህ በባለፈው ቪዲዮ እንዳያችሁት ከሆነ አላመንም፣ አስወርደሽ ነው ወይንም ደግሞ እያለ ከእሷ ጋር ጭቅጭቅ ፈጥሮ ነበረ ማለት ነው። እና ስለዚህ አሁን ግን ያም ሆነ ይህ የመጨረሻ መፍትሄ ስለሚያስፈልገን ልዑልም እኔም እውነታውን ማወቅ ስላለብን፣ ልዑልም እውነታውን ማወቅ ስላለበት አሳማኝ ነገር ሶስታችንም በተገኘንበት እንግዲህ እውነታው መታየትና መታወቅ መረጋገጥ ስላለበት ዛሬ ያንን መፍትሄን ይዤ የመጣሁት ማለት ነው። እና ዛሬ ልዑልም እሚት እርጉዝ መሆኗና አለመሆኗን እኔም ልዑልም እውነታው የምናውቅበት ቀን ነው። ያንን መፍትሄ ነው ይዤ የመጣሁት ማለት ነው። እና ያንን መፍትሄ እንዴት ነው ልናውቅ የምንችለው? እሱን እሚት ጋር ከገባን በኋላ የምታዩት ይሆናል ማለት ነው። እና ብቻዬን አይደለም የመጣሁት ወይንም ደግሞ ዛሬ ማግኛት እሚትም ብቻዬን አይደለም፣ ከልዑል ጋር ነው። ልዑልን ቀጥሬው ያለው ይመጣል፣ አብረን እንገባለን። ከዛ በኋላ እንግዲህ እሱም እርጉዝ ናት እያለ ነው፣ እኔ ደግሞ አይደለችም እያልኩ ነው። እንግዲህ ሁለታችንም እውነታው የምናረጋግጥበትን መፍትሄ ዛሬ የምናይ ይሆናል ማለት ነው። ስለዚህ ልዑል ይመጣል፣ አብረን ገብተን እውነታውን እናረጋግጣለን ማለት ነው። ምንድን ነው እንደዚህ የምታደርገው? ግራ ሊያጋባችሁ ይችላል። አሁን እኔ የምፈልገው እሚት ውዝግብ ውስጥ እየከተተች ነው። አንድ ቦታ ልረጋ አልቻለችም። ማለቴ እየወላወለች ነው ያለችው። እሷንም እያመንኳት አይደለም። ስለዚህ እየተጠራጠርኳት ስለሆነ እውነታውን ማወቅ አለብኝ። ሲጀመር እውነት ለመናገር አሁን እኔ ከልዑል ጋር መስማማት መቻል አለብኝ። ምክንያቱም እውነታውን እሚት ጋር ያለውን ነገር ለማረጋገጥና እሚት ትክክለኛ ውሳኔ፣ ቁርጥ ያለ ውሳኔ እንድትወስን የግድ እኔና ልዑል ተስማምተን የሆነ ነገር ላይ መድረስ አለብን እንጂ እንደዚህ እየተጣላን እና ባለመስማማት ውስጥ ምንም መፍትሄ ሊመጣ ስለማይችል ማለት ነው። እና ለዛ ነው እሚትን ስላላመንኳት ማረጋገጥ ስለፈለኩኝ ነው በራሴ መንገድ ዛሬ የመጣሁት ማለት ነው። እና እንደምታዩት ልዑልም እየመጣ ነው። ስለዚህ ከልዑል ጋር እንገባለን፣ ያለውን እውነታ የምናረጋግጥበት ቀን ይሆናል ማለት ነው። ሰላም ነው። እንዴት ነህ? ምን ሆነሃል?
አይ ምንም።
አዎ በእርግጥ በእኔና በአንተ መካከል ምንም ስለ ጠብ በዝቷል፣ ስምምነት የለም። ግን ደግሞ ዛሬ ለዛ አይደለም የፈለግኩ፣ የህፃን ጨዋታ እያደረግነው ነው ስለ እኔ እናንተ ሁሌ እንጣላለን፣ እኔ እናንተ በየራሳችን መንገድ እንጋጫለን። እሷ ግን አንድ ሰው ጋር አልሆነችም፣ እኔ ጋም አልሆነች፣ አንተ ጋም አልሆነች። ገብቶሃል አይደለ? እሷ ደግሞ የምታደርገው ነገር ውዝግብ ነው። አሁን ገብቶሃል። እኔ አላመንኳትም እውነት ለመናገር ማለት ነው። አሁን የተፈጠረውን ነገር እውነት ይሁን አይሁን ራሱ እያመንኩኝ አይደለም። አንተ ታምናታለህ?
ከቀን ወደ ቀን እሷ ቀመሯ እየበዛብኝ ነው። እኔ ከቀን ወደ ቀን እየቀመረችብን ነው። እኛ አሁን የገባን ነገርም የለም። ዝም ብለን እኔ እናንተ እየተጋጨን ነው እንዳልከው። ግን ስለ እኔ አሁን እውነቱን ነው የምነግርህ፣ እኔ አስመርምሬያለሁ። በትክክል ነው ያስመረመርኩት። ማስረጃውም ደግሞ
እሱን ተወው፣ እሱን ተወው። በጣም እየተደበረችብንና እየተጫወተችብን እንዳለች ማመን አለብን። ስለዚህ ከእንግዲህ እንደዛ እንዳትጫወትብን ዛሬ እውነታውን ማረጋገጥ አለብን። ለዛ ነው እኮ።
ታረጋግጣለህ
እሱን ናና እንሂድና እናየዋለን። እንዴ አንተ አልሰለቸም? እንደዚህ እየተደበረችብን እስከ መቼ እንቀጥላለን? ስታስብ በጣም እንዴ እና ይደብራል። በቃ ከዚህ በላይ አያስፈልግም፣ እውነት ለመናገር ማለት ነው።
እንዴ ቀን ተንኮሏ እየጨመረ ነው የሚመጣው።
ዛሬ ጉዳዩን መታወቅ አለበት፣ እውነታ መታወቅ አለበት። ግን ምንም ቢፈጠር ምንም በሁለቱም መንገድ መስማማት አለብህ። አንተ የሆነ ጠብ ወይ ንዴት ውስጥ ምናምን መግባት የለብህም። ማለት ብትሆንም ባትሆንም ማለት ነው። ያለውን እውነታ መቀበል አለብህ። ይኸውልህ አንተ ማለት ነው እኔን የማደርገውን ነገር ሁሉ ማደርገው ማለት ነው። አንተ ቆመ ብቻ ማየት፣ በመሀል የሆነ በመሀል አትግባ። መጨረሻ ላይ ጉዳዩ ከታወቀ በኋላ ብቻ እሺ።
ሰላም ነው።
ምን ነው ደነገጥሽ?
ለምን ደነግጣለሁ? ሁለታችሁ ሳይኩ ነው።
ምንድን ነው የሚገርመው ታዲያ? አያስደነግጥም።
ከእሱ ጋር ሆነ ሳይኩ ነው። ሌላ ምን የሚገርም ነገር አለ?
ጠላሽኝ ደግሞ በተለይ
አይደለም እኮ ከእሱ ጋር ብታየኝ ምን ችግር አለው?
ምን ሰላም
በመምጣታችን ምን ነው አንተ መተሽም መምጣታችን
ለምን ደግሞ የሚመጡት ሰው ቤት ዝም ብሎት እኮ አይመጣም። ቢያንስ እኮ ሲመጣ ስልክ ይደወላል።
ከአንቺ ጋር አልጨረስንም ብዙ ነገር ስላለ
ከእኔ ጋር እኮ ጨርሳችኋል። ያልጨረሳችሁት ነገር ምንድን ነው ያለው? አንተም አንተም ጨርሳችኋል።
በበኩሌ አልጨረስኩም። ጨርሳ
ጨርሰሃል። አንተ ምንድን ነው የቀረህ ነገር ያለው ደግሞ ከእኔ
አልጨረስኩም።
እኮ የቀረን ነገር እንትን ልንል እኮ ነው የመጣነው።
እሺ
ቁጭ በልና እንትን እንላለን። ሁሉንም ነገር በንዴት ለማድረግ አትሞክሪ።
ወዴት ነው እሺ አሁን ደግሞ የምትገባው?
ምንም ነገር
ወዴት ነው የምትገባው? እኔ ምንም አያምረኝም አሁን ደግሞ።
እሺ ምንድን ነው ደግሞ አሁን ከኔ ደግሞ የቀራችሁ ነገር?
ቁጭ በይ መጀመሪያ።
ምን የቀራችሁ ነገር አለ?
እኮ ልነግርሽ እኮ ነው።
እኮ ተናገራ ታዲያ። የመጣህበት ምክንያት ተናግረ መሄድ ብቻ ነው።
በቅድሚያ
እሺ
እኔ የእሱን ወክዬ መናገር አልችልም። በእኔ ግን በጣም አዳምጪ መጀመሪያ።
ስለ ራሴ የመጣ
እንዴ ለምንድን ነው የማታዳምጪው?
እያዳመጥኩ ነው፣ እየሰማሁ እኮ።
እኔ የራሴን ስናገር እሱ የራሱን ይናገራል። እኔ በራሴ በጣም በጣም እንትን እያልሽኝ ነበረ ማለት እየተጫወሽብኝ ነበር፣ እየተደበርሽብኝም ነበር እውነት ለመናገር ማለት ነው። እዚች ጋ ነች ስል እዚህ ጋ ነች፣ እዛች ጋ ነች ስል እዚህ ጋ ነች። ምን ያህል ሰው እንደሚጎዳ አውቅሻል። ግን የምታደርጊውን ነገር ምን እያሰብሽው ነው ወይስ ጉዳቱ ምን ያህል ነው የሚደርስባቸው ብለሽ ታስበሽው ታውቂያለሽ?
ቆይ አንተም እንደዚህ ልትለኝ ነው ዛሬ የመጣኸው?
እውነታውን መናገር አለብኛ፣ መደበቅ የለብኝም አይደል እንዴ?
እኔ እኮ እንደዚህ አትመስለኝም ነበር ዮናስ፣ ከምር
ስገባ እኮ ገና ጨርሰናል አልሽኝ እኮ
እኮ ጨርሼ አውርቼሃለሁ እኮ
ፊትሽ ሁላ እኮ ቅይር እኮ አለ ገና ስንገባ ማለት እኮ ነው። እና በዚህ አይነት ታዲያ
አይደለም እኔ በበኩሌ ማረጋገጥ የምፈልገዋለሁ።
ምንድን ነው የምታረጋግጠው? አረጋግጠህ ጨርሰሃል እኮ።
እንዴት ነው የሚያደርግሽ ግን?
አንተ ራሱ እንዴት ነው የሚያደርግህ? እኔ በቃ ጨርሼ አትምጣብኝ አትንኩኝ ስላችሁ ለምንድን ነው የምትመጡት?
አልነካንሽም፣ ግን ደግሞ ግን ደግሞ ያላየነው ያልወጣልን ወይንም ደግሞ ልናውቀው የምንፈልገው አንድ እውነት አለ።
እየመጣችሁ እኮ ነው እየጨቀጨቃችሁ። ምን አለክ?
እሱን ደግሞ ማረጋገጥ አለብን። በቃ አትዝለይ መጀመሪያ እንዴ።
አንድ ለአንድ እኔ የምነግርሽ ነገር ቢኖር እኔ የምፈልገው እውነታውና እውነታውን ማወቅ ብቻ ነው።
አወቅኩ እኮ ከዚህ በላይ
የእሱን ፍላጎት እውነታ ማወቅ ነው። አለቀ። ያንን እውነታ አርግዣለሁ። ምክንያቱም ለእሱ ለእኔ አላረገዝኩም ትያለሽ፣ እሱ ደግሞ አርግዛለች እያለ ነው። እስካሁን ድረስ ማርገዝሽን ነው የሚያውቀው። ገብቶሻል አይደል? ለእኔ ደግሞ አረጋግጬ ሐኪም ቤት ሄጄ አረጋግጫለሁ፣ ስለዚህ በሆዴ ምንም የለም ብለሽ አልሽኝ። ግን ደግሞ ማንን ማመን እንዳለብኝ ራሱ ከባድ። ስለዚህ ዛሬ በሁለታችንም ፊት እውነታውን
አሳይታለች።
ምን ታውቃለህ? ነገር እኮ አይደል እንዴ ትክክለኛውን ነገር
አይደለም። እሷ አላረገዝኩም
አሳየሁት እኮ ግን ካላመነ አንተም
እሱም አሳይቶኛል፣ እሱም አሳይቶኛል እኮ።
እና እኔ ምን አገባኝ? የፈለግከውን ሰው ማመን ትችላለህ። እኔ የምታምን ከሆነ
አሁን ጭቅጭቅ አያስፈልገንም። በቃ እኔም እሱም ፊት እውነታውን አውቀን መወሰን ያለብንን ነገር እንወስናለን። አንቺም ከኛ መገላገል ከሆነ ፍላጎትሽ ትገላገያለሽ።
ነገርኳችሁ፣ ግን እናንተ አለቅሽም እያላችሁኝ ነው።
አንተ ባልከው ነገር እስማማለሁ።
በጣም
አሁን መመርመሪያ አምጥቻለሁ። ፊታችን ትመረመሪያለሽ። ከዛ በኋላ አያስቅም።
ራስህ ተመርመርበት ሂድና ከፈለግህ።
ምን ማለት ነው?
በቃ አልኩኝ።
አንቺ በራስሽ
ከዚህ በላይ እንድትቀልጅብን አንፈቅድም። በቃ
አንተም ራሱ እኔ ላይ እንድቀልድ አትፈልግም። እሺ፣ ማንም አይፈቅድልህም። አለማመን መብት ነው።
ሽንት በቃ በሽንት ይታያል፣ ይመረመራል።
ኧረ እባክህ ለዛ ነው እንዴ ገዝተህ ያመጣኸው?
አዎ ለዛ ነው።
ኧረ
ከዚህ በላይ መቀለዳችን
እኔ ራሴ የማውቀው እኔ ነኝ። ስለዚህ
ራስሽን ታውቂያለሽ። እኛ ደግሞ የምናውቀው ነገር ማረጋገጥ እንፈልጋለን ነው በቃ።
አንቺ ራስሽን
አላምንም ብላችኋል ሁለታችሁ።
አላምንም።
ስለዚህ ካላመናችሁ በቃ ገደል ግቡ።
ለምንድን ነው ገደል የምንገባው? ኧረ እባክሽ እንደዚህ ትመረመሪያታለሽ። አረጋግጠን ከዛ በኋላ ገደል የምንገባልሻለን። ራስሽን ታምኛለሽ አታምኝም? እሱን ብቻ መልሽልኝ።
በደንብ ነው የማምነው። ራሴ ስለማምነው
እርጉዝ ነሽ አይደለሽም? አይደለሽም።
ካልሆንሽ አረጋግጪልኝ።
የምትፈሪበት እኮ ምንም ምክንያት የለም።
ምንም አልፈራሁም እኔ።
እውነት አንቺ ጋር ካለ እውነት አንቺ ጋር ካለ አሳይና በቃ እሱ እኮ ነው ወንድነት፣ እሱ ነው አሳይ።
ከዛ ግን ማለት ነው አንተም
ምንም ከዛውን የኔና የሱ ውሳኔ ነው።
ያው ልንገርህ፣ አንተም ደግሞ አንተም ስማ ግን አረጋግጥላችኋለሁ። ከዛም በኋላ እኔ ማለት ነው እርጉዝ አይደለሁም ብያችኋለሁ።
ፈልገው እሱን ነው ማየት ነው የምንፈልገው።
ግን ታያላ።
አዎ።
ከዛ ውልቅ ብለህ ነው የምትወጣው። ቀጥ ብለህ ማለት ነው። ዞር ብለህ ራሱ
እሱ ለእኛ ለእኛ ተይው።
አታስፈራሪ እንጂ አረጋግጪ።
እሱ ለእኛ አረጋግጪ ነው እንጂ
ምንድን ነው ምን የቀረክ ደግሞ አለው?
መጀመሪያ አጠቃቀሙን ትችይበታለሽ።
አላውቅም።
እንዴት ነው ታዲያ እንዴት ነው የምትገቢው?
እንዴት አረጋገጥሽ ታዲያ?
አንብቤ አረጋግጬ ነው።
እንዴት ነው የሚያደርጋት?
ዛሬ ነገር ይታወቅ የለም። እንደዚህማ ቀልድ የለም። ከእንግዲህማ አትጫወትም። ጉዳይ ያወጣል። እስካሁን የተጫወተችብን
እኔ እውነታውን ማወቅ የምፈልገው ለመሰለህ እኔ ወረቀት አረጋግጬ አሳይቻለሁ አይደለ እንዴ? እሷ ግን አይደለሁም እያለች
እሷም አሳይታኛለች እኮ ግን ደግሞ እኔ በቃ በራሴ ይሄንን አምናለሁ። ይሄ
ምን አይነት ወረቀት ነው ያሳየች?
እንዳንተ አይነት ወረቀት ነው። አንተማ እውነቱ ማጋ እንዳለ ራሱ ለነገሩ አሁን አውቅ የለ እንዴ? ግን አንተ አምናለሁ ለመናገር እርጉዝ መሆኗ?
እኔ በቃ አስመርምሬያለሁ እኮ አልኩህ። እኔ እኮ አስመርምሬያለሁ፣ ወረቀት ወስጄ አስመርምሬያለሁ። በቃ እኔ እርግጠኛ ነኝ።
እርግጠኛ ነኝ።
እኔ በቃ እርግጠኛ እንዴት ነው የማይሆነው ስታስብ?
ካልሆነስ እሺ፣ ካልሆነስ ባይሆንስ ወይ ባይኖራትስ ምን ልታደርግ ነው? እ?
የማደርገውን ማን ያውቃል?
እኔ ግን በጣም ነው ግራ እያጋባኛል። አንዱ ልቤ አላት ብዬ እርጉዝ ናትም ብዬ አስባለሁ።
እንዴት ነው አንተ? እኔ እኮ የለም በእንደዚህ አይነት አይደለም ያረጋገጥኩት።
አሁንም እንዳትሸውደን፣ አሁንም እንዳትሸውደን። እሚት ስሚ፣ 10 ሰከንድ ነክረሽ ታቆያለሽ። ዝም ብለሽ አውጥተሽ እንዳትመጪ። አሁንም እንድትዋሽን አልፈልግም።
አይ አይደለም፣ ለምን መሰለህ እኔ ሆስፒታል ወስጄ ያረጋገጥኩትን ነገር
እሱን ተወው በእናትህ። ሴቶች የፈለገ ብዙ ነገር ያደርጋሉ። በእናትህ
ምን ታደርጋለህ?
ቆየች እኮ።
እኔ ምን እያደረገችው ነው? ውሃ ላይ እየነከረችው ነው።
እሺ አሁንስ?
የት አለ? እኔ በጭራሽ አላምንም።
አመንክ? አመንክ አላመንክ?
እኔ በጭራሽ አላምንም።
ኧረ እባክህ
እኮ ያደረግሽው ነገር ካለ ንገሪኝ።
ከዚህ በላይ ምን ልታይ ትፈልጋለህ?
ውሃ ላይ ነክራው ነው እንጂ እኔ አላምንም።
ውይ
አንተ ውሃ ላይ ይሰራል አይሰራም?
ውሃ ላይ አይሰራም። ሽንት ላይ
ኧረ እባክህ
ሰውን እመኑ ስትባሉ እመኑ። እሺ
አንቺም አልረጋሽም ነበር እውነት ለመናገር።
አይ እኔ ምንም የማምነው ነገር የለም። እኔ በጭራሽ አላምንም።
ኧረ እባክህ አሁን አለማመን አሁን አላምንም እያልክ ነው አሁን።
አላምንም። እኔ እኮ አስመርምሬ እኮ አይቻለሁ።
አንተ ደግሞ ምን ተባብለን ነበር? ውጭ ምን ተባብለን ነበር? እ? ምንም ቢፈጠረው የትኛውም ውጤቱ የትኛውም ቢሆን እንስማማበታለን፣ እናምናለን ተባብለናል። በዚህ ላይ ደግሞ ላታምን ነው
ሲጀመር እኔ በዚህ አላምንም።
እና በምንድን ነው የምታምነው?
ሆስፒታል ትመርመር።
ኧረ እባክህ።
ልጅ አለኝ ብለህ ነበር የምታስበው?
አዎ ሆስፒታል ትመርመርልኝ።
አንድ ነገር አስታወስከኝ። የምር ወንድ ልጅ ከነቃጭሉ ምናምን ነው ያልከኝ? አዎ በህይወት ዘመኔ እንደዛ አለ ተናድጄ አላውቅም ነበር።
አለው በጣም።
አውራኛ ቀና ብለህ በንብርኬ
እሺ እኔ እምለው ራሱ ጠፋኝ። እኔ ያስመረመርኩትስ
ቀን እንዲህ ነው በቃ።
እኔ ምን አቅልሃለሁ? የማንንም ለቃቅመህ ብታስመረምር አውቃለሁ እኔ?
ያንቺ እንደሆነ እኮ እኔ እርግጠኛ ነኝ።
እርግጠኛ መሆንህማ ይኸው አሳየው።
አሁን እኮ ወንድ ልጅ አይደል እያልክ የነበረው ልጅም እኮ የለም።
እስቲ ምን ታደርጋለህ እንግዲህ? እኔ አሁን ከባድ ነው እንዲህ አይነት ነገር።
ግን አንድ ነገር ልንገርሽ፣ አንቺ ያረግሽውን ማለት ነው የሚያውቀው አንቺና ፈጣሪ ብቻ ናቸው።
ምንም ከዚህ በለጠ እኮ ምን ታምናለህ? ምንም
አርግ ያላችሁኛ አሁንም አላመንኩም አላመንኩም አልክ። ስለዚህ ማመኛ ደግሞ ይሄ አመጣሁልህ። ከዛም በኋላ አሁንም አላምንም ካልክ ሄደ ማለት ነው ጉድጓድ አድርገህ ጉድጓድ ውስጥ መግባት ትችላለህ። ከዛም በኋላ
ሰሚኛለሽ? አንቺን ብቻ አይደለም እሱንስ እንዴት አምናለሁ? እሱን
ምንም
እኔ ስለሱ
የሌላ ሰው ሽንት አድርጎበት አምጥቶት ቢሆን እሱ እንዴት አምናለሁ?
ሰውዬ እፊትህ እኮ ነው የከፈተችው። እፊትህ እኮ ነው የከፈተችው።
ምን ችግር አለ? ታጣብቀዋለህ እኮ፣ ይሄ እኮ ቀላል ነገር እኮ ነው።
እንጂ እኔ እናንተ ድራማ መስራት አልፈልግም። በባለፈው በ fake ወረቀት መኔ ልታሳምን ሞክረህ በንብርክ ያስወጣ ነው። አሁንም አንተ በንብርክ ከመውጣት በፊት በቃ ሂጂ ብላለህ።
ችግር የለውም። ነገር እኮ ታየዋለህ፣ ነገ ታየዋለህ። ይሄ ነገር
ነገር የለም ሲጀመር።
እውነታውን ነው የምነግርህ። አይደለም አንተ ነገ ታየዋለህ። አንቺ ደግሞ እየሰማሽኝ ነው። ህልሜን ያጨናግፍሽ የልጅነት የልጅ አባት መሆኗ ታየዋለሽ። እሱን ደግሞ አሳይሻለሁ። እንዲህ በቀላሉ ምለቅሽ እንዳይመስልሽ።
ምንም አታመጣም። ከዚህ በላይ
ልጁ የለም፣ አሁን ልጁ የለም። እሱ አንተ
አንተ ደግሞ ነገ የኔን ዕጣ ፈንታ ታገኘዋለሽ።
ስማ፣ አይዞህ አንድ ቀን ታገኘው።
ልቀቀኝ። ተውኝ። ወጣሁላችሁ፣ ወጣሁላችሁ።
ወንድ ልጅ ተንቀጣጭ
ሲጀመር እኮ እኔ አይናችሁን ማየት እኮ አልፈልግም ነበረ።
ስሚኝማ፣
ምንም አልሰማም እኔ።
በቀላል አልተውሽም።
ኧረ ምን የምታመጣው ነገር አለ? አይ ያለው የምታመጣው። ኧረ መጨማለቅ። አንተ ደግሞ ምን ልትል ነው?
እንዴ በለት
አንተም አላመንክም።
በጣም ነው የሚያስጠሉት። እግዚአብሔርን ታውቀሻል።
ምን አረኩ? ምን አረኩ? አንተን ደግሞ
አፍሽ ሌላ፣ ልብሽ ሌላ፣ የምታደርጊው ተግባርሽ ሌላ፣ ሁሉም ነገር በጣም ነው የሚያስጠላው። የምር በጣም።
አንተም ቆይ ቆይ፣ ምንድን ነው የምታስቡት?
አሁንም ሌላ ነገር ልታወሪ አትሞክሪ። በቃ
አንተም ሌላ ነገር ልታወራ አታስብ። እሺ አይገባውም እንዴ በእግዚአብሔር።
ከአንቺ ጋር የማይገባሽማ አንቺ ነሽ።
አንተም ሄድክ።
ከውሸትሽ ጋር ያው እሄዳለሁ።
ቻው፣ ገደል ግባ ከፈለግ። አንተም እኔ አይንህን ለማየት አልፈልግም። እሺ ገደል መግባት ትችላለህ። ገደል መግባት ትችላለህ። ሂድ በቃ ሂድ፣ ልውጣ።